የፋኖና የብልጽግና ውጥረት። የብልጽግና ፓርቲ የመጀመሪያ ጉባኤውን በድምቀትና በተሳካ ሁኔታ አካሂጄ ለተሻለ ልማትና ለሀገሪቱ መረጋጋት በትኩረት እሰራለሁ ባለ በማግስቱ ነገሮች አስቸጋሪ የሆኑ መምጣታቸውን በርካቶች ያነሳሉ። በተለይም በጥቂት የብልጽግና አመራሮች በዋናነት ደግሞ አማራና ኦሮሞን እንወክላለን በሚሉ ካድሬዎች መካከል የተፈጠረው አለመግባባትና ሽኩቻ እየሰፋ መጥቶ አሁን ላይ ሁለቱን ክልሎች እያነታረከ ይገኛል። ይባስ ብሎ ወትሮም በተለያዩ አካባቢዎች በማንነት ምክንያት የሚፈጸሙ ጥቃቶች እንዲያቆጠቁጡና ዜጎች በሰላም ወጥተው እንዳይገቡ የሚደረጉ አዝማሚያዎች እየባሱ መጥተዋል። በቅርቡ በምንጃር ሸንኮራ አካባቢ በተፈጠረው ግጭት ምክንያት ሁለቱ ክልሎች ያወጡት መግለጫ በመካከላቸው ሰፊ ልዩነት መፈጠሩን የሚያመላክት ነው። አሁን ደግሞ ነገሮች እየተለዋወጡ መጥተው በጉዳዩ ላይ ፋኖና የኦሮሚያ ብልጽግና ተፋጠዋል እየተባለ ነው። ከአማራ ብልጽግና የተገለሉና የኦፌኮ ፓርቲውን በየፊናቸው በጉዳዩ ላይ መግለጫ እየሰጡ ነው። ተራራ በትንታኔ ይመለከተዋል። አብራችሁን ቆዩ። የሰሜኑ ጦርነት እየተገባደደ መምጣቱን ተከትሎ የብልጽግና ፓርቲ ኢመደበኛ አደረጃጀት መፍረስ አለበት የሚል አቋም አለው። ይህም ደግሞ በዋናነት ፋኖ ላይ ያነጣጠረ ነው በሚል የአማራ ሕዝብና የፋኖ አባላት በፍጹም የሚቀበሉት አይደለም። እናም ይህ ጉዳይ በብልጽግና አመራሮችና በአማራ ሕዝብ ዘንድ አለመግባባትን ፈጥሯል። ሌላኛው የልዩነታቸው ትልቁ ምንጭ የሸኔ ጥቃት ነው። ምክንያቱም ሽብርተኛው ኦነግ ሸኔ በወለጋ፣ በጉጂ፣ በሰሜን ሸዋ ደራ ወረዳ፣ በአጣዬ፣ ምስራቅ ሸዋና በሌሎች አካባቢዎችም ማንነትን መሰረት ያደረጉ ጥቃቶች በማናለብኝነት ይፈጽማል። በዚህም የፌዴራሉም ሆነ የኦሮሚያ ክልል መንግስት ስለምን ማስቆም ተሳናቸው በሚል በአማራ ሕዝብ ዘንድ ትልቅ ቅሬታን ፈጥሯል። ይህ በእንዲህ እንዳለ ከሰሞኑ ደግሞ በፋኖና በመከላከያ መካከል አለመግባባቶች በሰሜን ወሎና በሰሜን ሸዋ አካባቢዎች መፈጠራቸው ተነግሯል። ይህም በወልዲያ አካባቢ ተፈጥሮ የነበረው ችግር ትልቅ ቀውስ ይፈጥራል በሚል ተሰግቶም ነበር። በትናንትናው ዕለትም በሰሜን ሸዋ ሸዋሮቢትና አካባቢው የጸጥታ ችግር መኖሩን ነዋሪዎች ለተራራ ተናግረዋል። በርካታ ምሁራን ሁለቱ ክልሎች ማለትም የአማራና የኦሮሚያ ክልሎች ችግሮቻቸውን በሰላማዊ መንገድ መፍታት ካልቻሉ ነገሩ ለሁለቱ ህዝቦች ብቻም ሳይሆን ለሀገሪቱም አሳሳቢ ነው ይላሉ። ኢትዮጵያ የብሔር ፖለቲካ ምን ያህል ዋጋ እንዳስከፈላትና ወደ ኋላ እየጎተታት እንደሆነ ከነባራዊ ሁኔታዎች መረዳት ቀላል ነው። በተለይም ከትግራይ ጋር የተደረገውና አሁንም ያልተጠናቀቀው ጦርነት ኢትዮጵያ ወደፊት እንድትራመድ ሳይሆን ወደ ኋላ የጎተተ ክስተት ነበር። ብዙ ተስፋ የተጥሎበት የነበረው የለውጥ ኃይል እያለ ራሱን የሚጠራው አመራርም የተነሳበትን ዓላማ ስቶ ዳግም ህዝብን ከህዝብ ሊያላትም በተሳሳተ ጎዳና መራመድ መጀመሩን በርካቶች ያነሳሉ። በትናንትናው ዕለት ኦፌኮ የሰጠው መግለጫም የሁለቱን ክልሎች ህዝብ የሚያቀራርብ ሳይሆን ይበልጥ የሚያናክስ ነው የፓርቲው መግለጫ። ከአማራ ክልል መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በኃይል በመጣስ ጦርነት አውጀው የመሬት ወረራና ማስፋፋት ተግባር ላይ ተሰማርተው ይገኛሉ ይላል ፓርቲው። ከዚህ በተጨማሪም ኦፌኮ መንግስት ከሰሞኑ በአዲስ መልክ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ፣ ኦሮሚያና ሀገሪቱ ለተጨማሪ አደጋ የሚያጋልጥ እንጂ ዘላቂ መፍትሄ የማይሰጥ ነው ብሏል። በሁለቱ አካላት መካከል ያለው ግጭት ፖለቲካዊ መንስኤ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ እንደሚያምንም ኦፌኮ አስታውቋል። በአጎራባች የኦሮሚያና አማራ ክልሎች መካከል የሰላምና የጸጥታ ችግር እየተባባሰ ነው ያለው መግለጫው፣ ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልል መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስት የታወቀ ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ብሏል ኦፌኮ በመግለጫው። እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ የግጭት ቀጠና እየለወጡ ስለሚገኙ፣ በተለይም ይህ የጦር ዘመቻና የመሬት ወረራ በምስራቅ ወለጋ ሆሮ ጉድሩ፣ ሰሜን ሸዋ፣ ምዕራብ ሸዋና ምስራቅ ሸዋ ዞኖች በተቀናጀ አኳኳን እየተካሄደ እንደሚገኝም ከአባላቶቻችንና ከአካባቢው ማህበረሰብ ለመረዳት ችለናል ይላል ኦፌኮ። ታጥቀው ወረራ እያካሄዱ ባሉ የአማራ ክልል ኃይሎች በሚዲያ የሚሰጡት መግለጫም ይህንኑ ያረጋግጣሉ ብሏል። ይህንን ወረራ የሚያካሄዱት ከክልሉ መንግስት እውቅና ውጪ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ይህ እውነት እንዳልሆነ የሚያመላክቱ ማስረጃዎች አሉ ካለ በኋላ፣ እንዲህ ያለው አሰራር ህገ መንግስቱን ከመጻረር አልፎ ሁለቱ ክልሎች ወንድማማቾች ህዝቦችን ወደ ለየለት ጦርነት እንዲገቡ በር የሚከፍት መሆኑን ኦፌኮ አበክሮ ያስጠነቅቃል ይላል። ይህ በጥላቻ ፕሮፓጋንዳ እየታገዘ የሚካሄደው የመሬት ወረራና የግዛት ማስፋፋት ዘመቻ ጨው በመነስነስ የሁለቱን ህዝቦች ግንኙነት ወደ ከፋ የመጠፋፋት ጦርነት ሊገፋ የሚችል ሁለቱም ወገኖች ሊገነዘቡ ይገባል ሲል ይገልጻል። በሁለቱ ክልሎችና እነዚህ ትልልቅ ህዝቦች መካከል የሚደረገው ጦርነት አገሪቱን ለብተና፣ የአፍሪካን ቀንድ ደግሞ ለከፋ አለመረጋጋት የሚያጋልጥ መሆኑ ታውቆ ይህ ድርጊት በአስቸኳይ እንዲቆም ኦፌኮ ባወጣው መግለጫ አሳስበዋል። ኦፌኮ እንዲህ አይነት መግለጫ አሁን ላይ ቢወጣም ከዚህ ቀደም ግን ሸኔ በተለያዩ አካባቢዎች በማንነት ላይ መሰረት ያደረጉ ጥቃቶችን ሲፈጽም ምንም አይነት መግለጫ ለመስጠቱ በአማራ ሕዝብ ዘንድ ግርምትን የጫረ ጉዳይ ሆኗል። ከመግለጫው በኋላ ከአማራ ብልጽግናም ሆነ ከሌሎች ፓርቲዎች ምላሽ የተሰጠ ነገር ባይኖርም አስቀድሞ ግን የአማራ ክልል ፖለቲከኞች የተለያዩ ሀሳቦችን ሲያነሱ ተስተውለዋል። በተለይም አቶ ክርስቲያን የአማራ ሕዝብ ሆይ ትግልህን 4 ኪሎ አድርገህ ታገል የሚል አጭር ጽሁፍ በማህበራዊ ትስስር ገጻቸው አስፍረዋል። ራሱን የምስራቅ አማራ ፋኖ ብሎ የሚጠራው ኃይልም ከሰሞኑ በሰጠው መግለጫ የምስራቅ አማራ ፋኖ መንግስታዊ መዋቅር የፈጠረውን ክፍተት ለመሙላት አጋዥ ሆኖ የተደራጀ ህዝባዊ መዋቅር ነው ብሏል። በመግለጫው መንግስት ጦርነቱን በመዋቅሩ እንደማይቀለብሰው ተገንዝቦ ጥሪ ከማድረጉ በፊት በአባቶቻችን ወግ ቀድመን የተሰለፍንና ጉዳዩ የገባንን ከራያ ቆቦ እስከ ድሬ ሎቃ፣ ከሀይቅ እስከ ቦሩ ስላሴ፣ ከገነቴ መርከብ ተራራ፣ ከጦሳ ተራራ እስከ ዞብል በተሳተፍንባቸው የደፈጣና የመደበኛ የግንባር ውጊያዎች ከአማራ ልዩ ኃይልና ከመከላከያ ሰራዊት ጋር በጥምረት በጠላት ላይ ያሳረፍነው ምትና ህመም ለምጹ አልተፋቀም ይላል በመግለጫው። እንዲህ አይነቱ ለህዝብና ለሀገር እሴት የሚጨነቅ መቺ ኃይል በምትኩ የተሰፈረለት ክብርና ሞገስ ሳይሆን አፈናና በከባድ መሳሪያ የታገዘ የተኩስ ሩምታ ነው። ይህም ለምን ሆነን ብለን የምንጠይቅ ሞኞች አይደለንም። እነማን ለምን ዓላማ እንደሚያደርጉት ግንዛቤው አለን። ህዝባችን ይልቁንም ያውቃል፣ ግን በጣም ፈጥኗል ብለዋል። መግለጫውን ሲያጠቃልል በምስራቅ አማራ ፋኖ ወልዲያ አዳጎ በሚገኘው የሎጂስቲክ ማዕከልና አመራሮቹ ላይ በዙ 23 በድሽቃና በብሬን የታገዘ ድብደባ ከሰሞኑም ተደርጓል ብሏል። የአማራ ህዝብ ምን እየተደረገ እንዳለና ቀጣዩ ፕሮጀክት ምን እንደሚመስል የማሳወቅ የሞራል ግዴታ ስላለብን እንጂ የመጣውን እንደ አመጣጡ የማስተናገድ አባታዊ ውርስ ብቻ ሳይሆን ያለፍንበት መንገድ እንደ ወርቅ ያነጠረን የትኛውንም ጋጋታ የሚያስደነግጠን ሰዎች አይደለንም ይላል። የአማራ ክልል መንግስትና የሰሜን ወሎ የራሳችን ከህዝባችን መካከል እንደ አንዱ የምናያቸው ወንድምና እህቶቻችን እንደሆኑም እናምናለን ይላል መግለጫው። ቀጣይ ተገማች የትግል ሜዳ የእነርሱ ሚና የሚሻ እንደሆነ እናስባለን። ማንዘጋውን አጀንዳ እየከፈትን ትግላችን ከመስመር ወጥቶ ህዝባችን ግራ እንዲጋባ ስለማንፈልግ ዝርዝር ውስጥ መግባት እንደማንፈልግ መግለጽ እንፈልጋለን ይላል መግለጫው። የምስራቅ አማራ ፋኖ ሀገርና ቀጠና ወደ መደበኛ ሁኔታ ሲመለስ በህዝባችን ላይ የተቃጣውን የህልውና አደጋ ሲቀለብስ ትህነግ ወደ መቃብር ሲወርድ ሰራዊታችንና አመራሩ ወደ መደበኛ ህይወት እንደሚመለስ ማረጋገጥ እንሻለን። የሃይማኖት አባቶችና የሀገር ሽማግሌዎች ለምታደርጉት ጥረት ክብር አለን። ለምታመጡት የመፍትሄ ሀሳብም ተገዢ እንደምንሆን ማረጋገጥ እንሻለን ያለው በሰጠው መግለጫ ወልዲያ አካባቢ ተነስቶ የነበረው አለመግባባት ለጊዜው መርገቡ ቢሰማም ሌላው ያለመረጋጋት ደመና ግን በሰሜን ሸዋ ሸዋሮቢትና አካባቢው እያንዣበበ ይገኛል። እናም የብልጽግና ፓርቲ እነዚህ አደጋ የሆኑ ጉዳዮችን በፍጥነት ካላረመ ነገሮች እየተበላሹ መሄዳቸውም አይቀርም። ከሰሞኑም የቀድሞ የብልጽግና ከፍተኛ አባል የነበሩት አቶ ዮሐንስ ቧያለው በሰጡት ቃለ ምልልስ ብልጽግና ነገሮችን ቆም ብሎ ሊያስብ ይገባል ብለው ነበር። አሁን ካሉ አመራሮች ይልቅ የእነ አቶ በረከት ስምዖን ካድሬ የተሻለ ነበር ያሉት አቶ ዮሐንስ አሁን ያሉት መሪዎች በተለይም የአማራዎቹ የአማራን ሕዝብ ፖለቲካና ፍላጎት የማያውቁና ቢያውቁ የማይገዳቸው ናቸው ብለዋል። የአመራሩን ሽኩቻ አስመልክተውም የብልጽግና ማዕከላዊ ኮሚቴ በመራጭ ተመራጭ የተዋቀረ አንድ ሰው 8 የመረጠበት አሳፋሪ ሂደት እንደነበር ገልጸዋል። እናም የአማራ ክልል የብልጽግና አመራሮችም ሆኑ የፌዴራሉ መንግስት እየተጓዙበት ያለው መንገድ ትክክል ባለመሆኑ ማስተካከያ እንዲወስዱም አሳስበዋል። በእርግጥም አሁን ላይ የተበላሹትን ነገሮችና በሁለቱ ኃይሎች መካከል የነገሰውን ውጥረት መፍትሄ ማበጀት የእነ አብይ አስተዳደር ቀዳሚ የቤት ስራ ነው። ለዛሬ በዚሁ አበቃን።